አረ ጎበዝ፣ አረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት ብያለሁ።
ብዙ እንደዚህ የምታደርጉ ሰዎች አላችሁ። ቤተክርስቲያኗ ዘፈንን እንደምትፈቅድ አድርገው ብዙ ሚዲያ ላይ ከኦርቶዶክስ ውጭ ያሉ ሰዎች ሲያወሩ መቼም ያልሰማ አለ ብዬ አላስብም። ያለው መንፈሳዊ ሰው የመሆን ህልም ካለ፣ ከዘፈን የመውጣት ሀሳብ ካለ ገብተህ ቤተ መቅደስ እየሄድክ መጸለይ ነው ከዚህ ነገር እንዲያወጣ።
ገንዘብ ካለ በሰማይ መንገድ አለ ማለት
ንቅሳት የምትነቀሱ ሰዎች ደማችሁ ለሰይጣን እየገበራችሁ ነው።
Viidiyoon kaleessa gadhiise dhugaadha, sirbaanan gadhiise yookaan geerarsaanan gadhiise. Faarfannaa gizeen gadhiisu namoonni like tokko yookaan immoo comment tokko naan barreessine, har'a sirba gadhiisee naannoo isin comment barreessitanii maaliif?
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቅ።
ከመምህራን አንደበት ያልተተረጎመ ምስጢር የለሽ ትርጓሜ ገደል መውደቅ።
ድንቅ አድርጎልኛል በደሌን ሳይቆጥር።
በሜክሲኮ ውስጥ የሚገኝ አንድ church በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ በ100 ዶላር እየሸጠ ነው። የተለያዩ የዜና አውታሮችም greatest real estate scam ሲሉ ገልጸውት። እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ፣ በህይወት እያላችሁ ማለት ነው፣ ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም፣ መሬት መግዛት ትችላላችሁ። የዚህም church መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር፣ ከራሱ ጋር ማለት ነው፣ personal meeting ካደረግኩኝ በኋላ ነው ብለዋል። እና እኚህ መሪ እንዳሉት ከሆነ ገነት ውስጥ 1 ካሬ ሜትር ቦታ የሚያወጣው 100 ዶላር፣ እሱንም ከነሱ ሄዳችሁ መግዛት ትችላላችሁ። ፓስተሩ እንደሚሉት ከሆነ ገነት ውስጥ prime location የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎችንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር palace ወይም ደግሞ መቅደስ አጠገብም መግዛት ትችላላችሁ። ከዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ guaranteed ናችሁ ወይም ደግሞ እርግጠኛ ናችሁ በ100 ዶላር። በጣም የሚያስቀው ነገር ደግሞ ክፍያችሁን፣ የዚህኑ ክፍያ ማለት ነው፣ በ PayPal፣ በ Google Pay፣ በ Visa፣ Mastercard እና በ American Express መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤት መግዛት ትችላላችሁ። ከዚህ በፊት ከ church ጋር ተያይዞ ተመሳሳይ scam ወይም ደግሞ ማጭበርበር የነበረው አሜሪካ ውስጥ። የዚህኛው ፓስተር ደግሞ ምዕመኑን እግዚአብሔር ይሄንን ወይም ደግሞ specific የሆነውን ክሪፕቶ ከረንሲ እንድትገዙ አዞኛል ብሎ ነበር። እናም በጣም በሚያስቅ ሁኔታ እዛ ክሪፕቶ ከረንሲ ወይም ደግሞ coin ላይ ከ300 investor ኦች 3.2 ሚሊዮን ዶላር ሰብስበዋል። ነገር ግን ይህ ድርጊታቸው አሜሪካ ውስጥ ክስ አስከፍቶባቸው ነበር።
Dhiigadduu dhangala'ee lafee akka caccabe ijji dhiiga roobee lubbuutu.
Viidiyoon kaleessa gadhiise dhugaadha, sirbaanan gadhiise yookaan geerarsaanan gadhiise. Faarfannaa gizeen gadhiisu namoonni like tokko yookaan immoo comment tokko naan barreessine, har'a sirba gadhiisee naannoo isin comment barreessitanii maaliif?
ሰው መዝሙር ስለቅ like አላረገልኝም። ለዚህ ነው አሁን ደግሞ መዝሙር ዘፈን የዘፈንኩት። ዘፈን መዝሙር ስዘምር like comment አድርጎ የማያውቅ ሰው አሁን ደግሞ ስዘፍን like እና comment ማድረግ ጀመረ ነው የአባታችን ንግግር በአጭሩ። ይሄ በሚሊዮን የሚቆጠር like መቶ ገንዘብ አይሆንም። ይሄ ሁላ follower መቶ ገንዘብ አይሆንም። ምን ያደርግልዎታል? እና አንዳንዴ ልብሱን ከመርካቶ ብቻ እየገዛችሁ አምጥታችሁ እየለበሳችሁ ቤተክርስቲያንን ባታስወቅሱ፣ ቤተክርስቲያንን ባታሰድቡ መልካም ነው። ምኑን ከምኑ ደግሞ ወስዶ ለማነካካት እንደታሰበ አልገባኝም። ነገር ግን የያዙበት መንገድ ትክክል አይደለም። ከዚህ መንገድ ተቆጠቡ። ትክክለኛ አባት ከሆኑ ወደ አባትነቱ ተመለሱ። ከ like እና ከ follower ወጥተው ነፍስን ወደ ማዳን ተመለሱ። እሱ ነው የአባትነት ግብሩ።
ኦርቶዶክስ ቤተክርስቲያን ነው ያደግኩት። ተንበርክኮ መጸለይ አናውቅም። ኦርቶዶክስ ቤተክርስቲያን ድግምት ነው የምናውቀው። አላውቅም። ዲያቆን ነኝ፣ እቀድሳለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ዲያቆን ነበርኩኝ፣ ቀድስ ነበረ፣ ግን ተንበርክኮ መጸለይ አናውቅም ብለዋል። እና እኔ እንደው ምን አይነት ዲያቆን ነበሩ ብዬ እያሰብኩኝ ነበርና ምክንያቱም ከዲያቆናት ግብር የሆነው እንደውም ግብረ ዲቁና ብለን የምናውቀው የስርዓተ ቅዳሴው ላይ ራሱ አንደኛው ነገር ራሱ ስግዱ ለእግዚአብሔር በፍርሃት ብሎ በእንተ ቅድሳትን ያነባል። አንድ ስለምታደርግ ስጋና ደግሞ እግዚአብሔር በይቅርታ እንዲያደርገን ሰላምን ማልዳለን እያለ ስለተለያዩ ነገሮች የሚማልድበት የሚጸልይበት የጸሎት ክፍል ላይ ምዕመኑ ሰግዶ ነው አሜን ኪርያላይሶን እያለ የምንጸልየው ይሄ ጸሎት ማለት ነው። እና ይሄ ብቻ አይደለም። በጣም በተደጋጋሚ ጊዜ ለተቃውሞ አተቱ አረሁ ብሎ ዲያቆኑ፣ ተጨማሪው ዲያቆኑ አርኅዉ ኆኃተ መኳንንት ካለ በኋላ፣ መኳንንት ደጆቻችሁን ክፈቱ ካለ በኋላ ሰራዬ ዲያቆኑ ምንድን ነው የሚለው? ለተቃውሞ አትሕቱ ርእሰክሙ ስግዱ ለእግዚአብሔር በፍርሃት ነው የሚለው። ያ ማለት ምን ማለት ነው? የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ፣ ለእግዚአብሔርም በፍርሃት ስገዱ ብሎ ነው ጸሎት የሚቀጥለው። እና መስገድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርቅ የሆነ ነገር ማስመሰል ልክ አይደለም። ስለዚህ ይህ ሀሳብ እጅግ በጣም ልክ ያልሆነ ሀሳብ ነው። ከእርሶም የማይጠበቅ ሀሳብ ነው። ብዙ ማብራሪያ የማያስፈልገው የሚታወቅ ስለሆነ፣ ግን በዛ ቤተ እምነት ያላቸው በፕሮቴስታንቱ ዓለም እንዲህ ትንሽ በእድሜ ገፋ ያሉ ሰዎች መጥተው እንደዚህ አይነት ነገርን ሲያነሱ እውነት ነው ብሎ ከማመን እንድትቆጠቡም ነው።
ከኔ የሆነ ለነገሩ ከዘር ነው ይሁን። ቀጥይ እናት።
ይህ የተሰወረባቸው ወገኖች ዛሬም በልዩ ልዩ እንቅፋት መሰናክል እየሆኑ ቤተ ክርስቲያኒቱን ሀገሪቱን እየሸራረፉ ይገኛሉ። ትምህርት ቤት ያልገቡ፣ ከመምህራን ጋር ያልተጎራበቱ፣ ቃላትም አይሰሙ፣ ፈረንጅ የተረጎመውን አማርኛ መጽሐፍ ቅዱስ እያላመጡ ጥሬ ባቄላ ቢቆረጥሙት ምን ይሆናል? ቁርጠት ነው። ከደም ጋር አይዋሃድም። ከመምህራን አንደበት ያልተተረጎመ ምስጢር የለሽ ትርጓሜ ገደል መውደቅ ነው። ሕጓን ስርዓቷን ሳይጠነቅቁ፣ ከመምህራን ጋር ሳይነጋገሩ፣ ሳይጎራበቱ፣ በሜዳ ሩጠው በሜዳ ላይ የሰለጠኑ፣ የቤተ ክርስቲያኒቱን አዋጅ ያልሰሙ፣ እያለች እንደሌለች እያሰማች እንደማይሰማ የራሳቸውን ስጋዊ ትዳር ብቻ ለማጎልበት የሚራወጡ ጥቂቶች አይደሉም። ይሄ ዓለሙ ያወቀው ጉዳይ በመሆኑ ነው።
ንቅሳት የምትነቀሱ ሰዎች ደማችሁ ለሰይጣን እየገበራችሁ ነው። ይህ መረጃም ለብዙዎች እንዲደርስ copy link እና repost ማድረግ እንዳይረሳ። ከ8000 ዓመት በፊት ግብጾችና ፔሩዎች tattoo ወይም ደግሞ ንቅሳትን እንደጀመሩት ይነገራል። Tattoo ታታኦ ከሚል የፖሊኔሺያን ቃል የተወሰደ ሲሆን ትርጉሙ መሳል ማለት ነው። በጥንታዊዋ ግሪክና በሮም ሰዎች tattoo ን የሚጠቀሙት ባሪያዎቻቸውን፣ የሚያሰሯቸውን ወይም ደግሞ የገዟቸውን ሰዎችና ሴተኛ አዳሪዎቻቸውን ለመለየት ነበር። በጥንት ጊዜም tattoo ን ማድረግ ከጥንቆላ ጋር፣ ከፓጋናዊያን ጋርና ከባህር ላይ ዘራፊዎች ጋር የሚያያዝ ነው። አሁን ላይ ግን ሰዎች tattoo ን ማንነታቸውን የሚገልጹበት አንዱ መንገድ ሆኗል። Tattoo ን ወይም ደግሞ ንቅሳትን በሰውነት ላይ ማድረግ ከሰይጣናዊ ተግባር ጋር በእጅጉ ይያያዛል። በመጽሐፍ ቅዱስ ላይም በማርቆስ ወንጌል ምዕራፍ 5 ላይ እርኩስ መንፈስ የያዘው አንድ ሰው ሁልጊዜ ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ እንደነበረ፣ ሰውነቱንም ደግሞ በድንጋይ ይቧጭር እንደነበረ ይነግረናል። ይህ እርኩስ መንፈስም ደም ከማፍሰስ ጋር የተያያዘ ነው። በአሁን ሰዓት ላይም ሰዎች tattoo ን በሚያደርጉበት ሰዓት ከሰውነታቸው ላይ ደም ይፈሳል፣ ሰውነታቸውም ይቧጨራል። በመጽሐፍ ቅዱስ ላይ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ እንዲህ ይላል፣ ስለ ሞተውም ስጋችሁን አትንጩ፣ ገላችሁንም አትንቀሱት፣ እኔ እግዚአብሔር ነኝ ይላል። ይህ የመጽሐፍ ቅዱስ ክፍልም በግልጽ ሰውነታችንን መነቀስ እንደሌለብን ያሳያል።
ይህን ነገር ስናገር እኔ እንደ ጻድቅ ሰው ሆኜ አይደለም። ነገር ግን የቱንም ያህል ለድንግል ማርያም ፍቅር ሊኖር ይችላል። በጣም መንፈሳዊ ሰው የመሆን ምኞት ሊኖር ይችላል። ያንን ግን የምታሳየው ሌሊት ማታ መድረክ ላይ ስትዘፍን፣ ስትጨፍር፣ ህዝብ ስታስጨፍር አድረህ ከዛ ጠዋት ነጠላ ለብሰህ መጥተህ ቲክቶክ ላይ ዘምረህ በለቀቅከው እንደውም በጣም በሚያሳዝን ሁኔታ ቤተክርስቲያኗን በጣም ነው የሚያሰድባት። ብዙ እንደዚህ የምታደርጉ ሰዎች አላችሁ። ማለት ይሄ እኮ ብዙ ከቤተክርስቲያን የሚወጡ ሰዎች እንደ ምክንያት የሚያቀርቡት ቤተክርስቲያኗ ዘፈንን እንደምትፈቅድ አድርገው ብዙ ሚዲያ ላይ ከኦርቶዶክስ ውጭ ያሉ ሰዎች ሲያወሩ መቼም ያልሰማ አለ ብዬ አላስብም። ይህን ነገር ላለመናገር በጣም ሞክሬያለሁ። መንፈሳዊ ሰው የመሆን ህልም ካለ፣ ከዘፈን የመውጣት ሐሳብ ካለ ገብተህ ቤት ቤተ መቅደስ እየሄድክ መጸለይ ነው ከዚህ ነገር እንዲያወጣ እንጂ ማታ እዛ እያደርክ ጠዋት ነጠላ ለብሰህ ስትዘምር ቤተክርስቲያኗን ነው የምታሰድበው፣ ሃይማኖቷን ታሰድባለህ። እና እንዲህ የምታደርጉ ሰዎች ብትችሉ በቃ እንዳልኩት ጸልያችሁ ከዚህ ነገር እግዚአብሔር እንዲያወጣችሁ ጸሎት ቤት ገብቶ መጸለይ እንጂ ማታ እዛ አድሮ ጠዋት ቤተ መቅደስ ነጠላ ለብሶ ገብቶ መዘመር I don't know፣ እንደነገርኳችሁ ነው። ቤተክርስቲያኗን ከማሰደብ ውጪ ምንም ፋይዳ የለውም። በተቻለ መጠን protect ማድረግ ነው እንጂ ሃይማኖቷን ቤተክርስቲያኗ እንደምትፈቅድ ተደርጎ እስኪወራ ድረስ ስሟ የሚጠፋው በእኛው በልጆቿ ነው። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች ባታደርጉ መልካም ነው። በቃ ምንም ትርፍ ጥቅም የለውም። ወይ ደግሞ እንደዛ የምታደርጉ ከሆነ ቢያንስ ቪዲዮ ቀርጻችሁ ለማን ነው የምትለቁት? ነገ ዘፈን ስትዘፍን ለሚያይ ሰው ድሮም ኦርቶዶክስ ነው የምታስብለው እንጂ የተለየ ነገር አታስብልም። ስለዚህ ባካችሁ እንዲህ የምታደርጉ ሰዎች እንደው በምትወዷት በድንግል ማርያም ስም በእግዚአብሔር ስል እጠይቃችኋለሁ፣ እንዲህ አታድርጉ። በቃ ምንም የሚጠቅመን ነገር የለም። ለእኛም ለቤተክርስቲያኗም ስድብ ነው የሚያተርፍላት እንጂ ምንም የሚጠቅም ነገር የለም። ስለዚህ ባካችሁ በዚህ ንግግሬ የተቀየማችሁ ሰዎች ካላችሁ እንግዲህ ይቅርታ ነው ልል የምችለው። ግን ይሄ ነገር በጣም እየተንሰራፋ ስለሄደ እንዲህ የምታደርጉ ሰዎች ዛሬ መዝሙር፣ ነገ ዘፈን፣ ከዛ ዘፈን፣ ከዛ መዝሙር ለምታደርጉ ሰዎች እንደ መልእክት ይሁንልኝ። አመሰግናለሁ።
ቬሮኒካ አዳነ ሙዚቃ ልታቆም እንደሆነ ተናገረች ብሎ በራሷ አንደበት እንደተናገረች አድርጎ የዘገበው ዘገባ ነበርና ብዙ የእሷ አድናቂዎችም በዜናው በጣም ግር ተሰኝተው ነበር። ነገር ግን እሷ አሁን ከጥቂት ደቂቃዎች በፊት በራሷ page ላይ መጥታ መቼ ነው እንዲህ ያልኩት ስትል ተሰምታለች። ለማንኛውም እሷ እናዳምጣት እስኪ ትንሽ።
ኧረ ጎበዝ፣ ኧረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት ብያለሁ። እኔ ዘፈን ከዚህ በኋላ አልዘፍንም በቃኝ። ይሄ ጆሮ ጌጥ አያምርብኝም ላውልቀው። እሺ እኔ አላልኩም። ያልኩትን እኔ በደንብ እነግራችኋለሁ። ከኔ ስሙ፣ ግድ የላችሁም። Okay, so ምንድን ነው፣ እኔ ክለብ በመስራቴ በጣም ብዙ ጥቅም ነው ያገኘሁት። ከእናንተ ጋር ከ social media ቀጥሎ ተዋወቅኩበት። በጣም የማከብረው 3 ዓመት በተከታታይ ከእሁድ እስከ እሁድ እረፍት የለኝም። በቀን ምናልባት ሶስቴ፣ በቀን አራቴም ክለብ ልሰራ እችላለሁ። ክለብ መታችሁ ያያችሁኝ ሰዎች ምስክር ናችሁ። አልበሜን ራሴን በራሴ produce እንዳደርግ፣ የራሴ የሆነ ነገር እንዲኖረኝ፣ የምፈልገው ግቤን እንዳሳካ በጣም ብዙ ነገር የረዳኝ ክለብ መስራቴ ነው እና በጣም የምወደው የማከብረው ሙያ ነው። ሀቅ ነው። ግን ሁል ጊዜ የሆነ ሰው አንድ ነገር ላይ stuck ማድረግ የለበት፣ የሆነ ነገር መቀየር አለበት። ሁሌ ዘፋኝ ሆኜ አልቀጥልም። የሆነ የራሴ ቢዝነስ ይኖረኛል ወደፊት፣ ብዙ አላማዎች አሉኝ። ስለዚህ ከዛ ውስጥ ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ አመት ነው። Tour ለማድረግ ከኢትዮጵያ ውጭ ከመውጣቴ በፊት ነው ያቆምኩት። ግን እኔን live ማየት የሚፈልጉ፣ ከዚህ በፊት የሚከታተሉኝ የሚመጡ የነበሩ ቤተሰቦቼ መቼ ነው ክለብ የምትመለሹ፣ መቼ ነው እንደ ድሮ የምናይሽ ለሚሉት ጥያቄ ኢንስታግራም story ላይ ከዚህ በኋላ ክለብ ላይ አታገኙኝም፣ that's it፣ እንደዛ ብዬ ነው የለቀኩት እንጂ ዘፈን አቆሚያለሁ አላልኩም። ለምሳሌ ክለብ ላይ የሆነ event ቢዘጋጅ እሰራለሁ፣ አሪፍ ከከፈሉኝ ማለት ነው። ኮንሰርት እሰራለሁ። አልበሜ ሊወጣ ነው ነሐሴ 17 ወይም August 23 የመጀመሪያ አልበሜ መጠር የተሰኘው አልበሜ ሊለቀቅ ነው እና እሱን ለማስተዋወቅ እኔ ጥረት ላይ ያለው ዘፈን አቁማለሁ አይከብድም? በማርያም ብዙ ነገሮች፣ አዳዲስ ነገሮች አሉ። እነሱን አሳውቃችኋለሁ። አልበሜ በፊት አንድ ሁለት ኮንሰርቶች አሉ። አንደኛው ዱባይ ነው። July 11 እና July 12 በፊደል እንገናኝ፣ እንዳትቀሩ። ኢትዮጵያኖች፣ ኤርትራውያኖች በጣም ብዙዎቻችሁ DM አድርጋችሁልኛል። በጣም ነው የማመሰግነው ሁል ጊዜ ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። ማርያምን የምሬ ነው። በጣም ነው የምወዳችሁ። ከዚህ ውጪ ዱባይ እንገናኝ፣ ፊደል ክለብ። መልካም ቀን ለማንኛውም።
በቪዲዮ እንደተመለከታችሁት እሷ ስለ ጉዳዩ በቂ ማብራሪያ ሰጥታለች። ነገር ግን አሁን ሌላ ግለሰብም ሊሆን ይችላል፣ ሌላ አካል ሊሆን ይችላል። እንደዛ አይነት ቪዲዮዎች በሚሰራበት ሰዓት እንደዚህ ቶሎ ተናግሮ ብዙ ተከታዮች ከሌሉትና ለብዙ ሰው ያንን መልእክቱን ተደራሽ ማድረግ ካልቻለ በዛ ሰው ላይ ከፍተኛ ተጽዕኖ ነው የሚያደርሰውና በተለይ ትልልቅ ተከታዮች ያላችሁ ሰዎች የምትናገሯቸው ነገሮች በሆነ አካል ላይ ከፍተኛ ተጽዕኖ ስለሚያደርስ ለጉዳዩ ከመቸኮልና ገና ለገና ብዙ ሰው like ያደርግልናል፣ ይመለከትልናል ብላችሁ ስለምታቀርቡት ጉዳይ በደንብ ሳታጣሩ ባትለቁ መልካም ነው። ምክንያቱም እናንተ የምታደርጉት ነገር በሌላ ሰው ላይ ከፍተኛ ተጽዕኖ ስላለው ማለት ነው። ስለዚህ ብሩክ ኒውስ የምሰራው ነገር መልካም ሆኖ ሳለ አንተም ግን የተሳሳተ ነገር ስታደርግ መነገር ስላለበት ነው ይሄንን መረጃ እየለቀኩ ያለሁት። ስለዚህ ተመልካቾችም ደግሞ አንድ ሰው ብዙ ተከታይ ስላለው ወይም ብዙ follower ኦች ስላለው የሚናገረው ነገር ሁሉ እውነት ነው ብላችሁ ማመን የለባችሁም። ነገርየውን ከተለያየ angle አይታችሁ ሁሉም ሰው ያንን ነገር በአንድ አይነት መንገድ እየተናገረው ከሆነ ወደ እውነታው መቅረብ ትችላላችሁ። ካልሆነ ግን አንድ ግለሰብ ይሄንን ነገር አለ ብላችሁ ከባለቤቱ ሳትሰሙ ያን ነገር ዝም ብላችሁ ማመን የለባችሁም። ያ መረጃውን የሚያቀርበው ሰው ግን በቪዲዮ ጭምር በማስረጃ ጭምር ከሆነ የሚናገረው ማመን አይከብድም።
ነገር ግን መረጃ ሳይዙ ዝም ብለው ፊት ለፊት ቁጭ ብለው እንዲህ ተባለ ብለው የሚለቁ ሰዎች አሉ። አሁን ብሩክ ኒውስም የሚባለው እንግዲህ ከሷ ነው የሰማሁት ብሎ የተጻፈ ጽሁፍ ነው የለቀቀው እንጂ በቪዲዮ ስትናገርም የሚያሳይ ነገር አይደለም የተናገረው። ቬሮኒካ አዳነ በፔጇ ላይ ሙዚቃ ልታቆም እንደሆነ ተናገረች ብሎ ከዚህ ቀደም ደግሞ ከ1 ከ2 ዓመት በፊት ደግሞ በፋስት መረጃ በሚባለው የፌስቡክ page ላይ እንዲህ ብላለች የሚለውን ጽሁፍ ነው ያነበበው እና ምንም የእሷ የቪዲዮ ምስል ወይም የእሷ ድምፅ አልተካተተበትም የተናገረው መረጃ ላይ። ነገር ግን ያ ቪዲዮ በጣም በጣም ብዙ ሰው ጋር ነበር የደረሰው። ከ500,000 ምናምን ሰው በላይ ነበር ያየው እና እሷ ጎበዝ ሆና ቶሎ ነገርየውን ለማብራራት ባትሞክር ትልቅ ችግር ይፈጥር ነበር። ለማንኛውም አንተም ሆንክ ሌሎች መረጃ የምትሰጡ አካላቶች መረጃችሁ በበቂ ማስረጃ የተደገፈ ይሁን እላለሁ። መልካም ጊዜ።
ድንቅ አድርጎ።